ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ በዓለምም በሀገር ውስጥም የምትገኙ ተከታታዮቻችን እንዴት አላችሁ? ይህ በሸገር ኢንፎ ሚዲያ የሚቀርብላችሁ አንዳንድ ነገሮች የተሰኘ ፕሮግራማችን ነው። እንደምታውቁት በአንዳንድ ነገሮች መሰናዶ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊና ኪናዊ የሆኑ ርዕሰ ጉዳዮችን እያነሳን ወደ እናንተ ይዘን እንቀርባለን። ለዛሬም ወደ ኪነ ጥበቡ መንገድ ጎራ ብለን አንድ ድምፃዊ ይዘንላችሁ እንቀርባለን። በቅርቡ የኔ ትዝታ የሚል ነጠላ ዜማ ለቆ ብዙዎቻችንን ወደኋላ መልሶ ትዝታዎቻችንን እየቀሰቀሰ ያስተከዘን ያዝናናን ድምፃዊ ወንድሙ ጅራን ይዘንላችሁ እንቀርባለን። ከእሱ ጋር ሸጋ ቆይታ እናደርጋለን። ውሃ የሚያነሱ ሀሳቦችን እያነሳን እንጨዋወታለን። የልጅነት ትዝታዎቻችንንም እንዲሁ ደግሞ እናነሳሳለን። እስከ ፕሮግራማችን ፍጻሜ ድረስ ታዲያ አብራችሁን ቆዩ። በቆይታችሁ ወቅት ሸገር ኢንፎን subscribe አድርጋችሁ ቤተሰብ ካልሆናችሁ አሁኑኑ subscribe አድርጋችሁ ቤተሰብ አድርጉን። የሚኖራችሁን ሀሳብና አስተያየት በሀሳብ መስጫ ሳጥን ላይ አስፍሩልን። የሚሰማችሁን ጥያቄም ቢሆን ቢኖራችሁ ብትልኩልን እንፈቅዳለን። በቀጣይ ደግሞ ተመሳሳይ እንግዳ ይዘንላችሁ እንድንቀርብ ከሻታችሁ የምትፈልጉትን እንግዳ አቅርቡልን በሉን። በምንችለው መጠን ፈልገን እናቀርባለን። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። መልካም ቆይታ። ክብረት ይስጥልን። እዚህ ድረስ ጥሪያችንን አክብረህ በዚህ በአዲስ አበባ ጃም በዚህ ጠራራ ፀሐይ እዚህ ድረስ ስቱዲያችን ድረስ መጥተህ ከሸገር ኢንፎ ቤተሰቦች ጋር ቆይታ ልታደርግ ፈቃደኛ ስለሆንክልን ከልብ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
ክብረት ይስጥልን። ዛሬ በዋናነት እንድንገናኝ እና እንድንጨዋወት ሀሳቤ የነበረው ወይ የሆነው የኔ ትዝታ በሚለው አሁን ገና አንድ ሳምንትም በቅጡ ያልሞላው ነጠላ ዜማህን በተመለከተ ነው። ካገኘው አይቀር ግን አንዳንድ ነገሮች ብናወራ ቅር አይልህም?
ቅር ሊለኝ አልመጣሁም።
መልካም። እንደው ዝም ብሎ ጨዋታችንን ለመጀመር ያህል የወንዴ ዘውትራዊው ውሎ አዳር እንዴት ነው? ለምሳሌ የተለመደው እኔ ጠዋት እነሳለሁ፣ ቀጥታ የምመጣው ወደ ስራ ነው። ከዛ ምናምን እንደዚህ ያለ የሰው ልጅ የተለመደ፣ ያንተ እንዴት ነው?
አላውቀውም። እበላለሁ። ምንድን ነው የማደርገው? ሌላ እንደ ቀኑ ነው። ይሄ እንትን አይደለም። ምንድን ነው የተለመደ አይነት በየቀኑ የምታደርገው ሳይሆን like ዛሬ እኔ አሁን ከአንተ ጋር ውላለሁ ብዬ አላሰብኩም። በሚመጣው ቀኑ በሚያመጣው ሁኔታ ነው የምውለው ብልህ ይሻላል፣ አጠር አድርጌ።
እንደ ሁኔታው ነው
አዎ እንጂ እንደዚህ ጠዋት ተነስቼ እንደዚህ አደርጋለሁ፣ ከሰዓት ተነስቼ ከዛ በኋላ እንደዚህ ምናምን ምንድን ነው የተለመደ አይነት ይሄ ነው የምልህ የለም።
የተለመደ።
ቀኑ በሚሰጥህ በሚያመጣው ሁኔታ ነው የምውለው ብልህ ይሻላል። ምክንያቱም ማስታውሰው እንደዚህ ነው የማደርገው፣ እንደዚህ በመደበኝነት እንደዚህ ነው የማደርገው ልልህ አልችልም።
ምንድን ነው ይህንን ጥያቄ እንድል ያስገደደኝ፣ ብዙ ጊዜ በተለይ እንደዚህ ዜማ የምትሰሩ፣ ግጥም የምትሰሩ ድምፃውያን ማታ ማምሸት፣ ጽሁፍ ላይ ስራ ላይ፣ ጠዋት ደግሞ አርፍዶ መነሳት እንዲህ እንዲህ አይነት ነገር ይኖራልና አንዳንድ ጊዜ በእርግጥ አሁን ክለብም ስለሌለ
በጾሙ ምክንያት
ኮቪድም ከመጣ በኋላ ለማለት ፈልጌ ነው። ዝም ብዬ ስላንተ አንዳንድ ነገሮች ስመለከት የተለየ style ይዞ መምጣት የሚል ነገር አለ። ለየት ያለ የራሴ የሆነ style፣ ሁሌ ተመሳሳይ መዘፈን የለበትም፣ ሁሌም ተመሳሳይ መሰራት የለበትም ትላለህ። ምን ማለት ነው?
ይሄ ነገር እኔ ብጠይቅህ አንተም የምታደርገው ነገር ነው። በነገራችን ላይ የእናንተ ስራ ከ entertainment ጋራም ከመረጃ መስጠት ጋራም የተለያየ ነው እና ከሌሎች ሚዲያዎች ለመሻል ብላችሁ የምታደርጉትን ነገር ነው እኔ የማደርገው። በተለመደ መልኩ ምንም እኮ ይሄ ግልጽ ነው። የተለመደ ይዘህ መብለጥ አትችልም፣ መለየት አትችልም። እዛው ተቀላቀል ነው የሚሆነው። በተፈጥሮዬ ለየት ያለ ነገር ነው የምወደው። ማቅረብ ብቻ ሳይሆን ለራሴ የምፈልገው የተለየ ነገር ነው። ከምግብ ብትጀምር ምሳ ላይ የበላሁትን ምግብ በምንም ታምር እራት ላይ ማየት አልፈልግም፣ መድገም አልፈልግም። እና ተፈጥሮ በራሱ ለየት ያለ ነገር የሚፈልግ ነው። ለየት ያለ ነገር እኔ የምፈልግ ከሆነ ሌላውም ለየት ያለ ነገር ይፈልጋል ብዬ ነው የማስበው። መነሻው እሱ ነው እና In general እኔ ምን አዲስ ነገር ይዤለት መጥቼ ምን የተለየ ነገር አገኛለሁ ብሎ የሚያስበውን፣ የተለየ ነገር የሚፈልገውን፣ የሚያነፈንፍ የተሰላቸውን ሰው የተለየ ነገር እንደሚጠብቅ ስለማቅም ነው። እኔም የምፈልገው የተለየ ነገር ነው። ቻናል ብትፈልግ አሁን እኔ አሁን ቲቪ ስመለከት እህ እህ እያልኩ ስቀይር ነው የምታገኘኝ። ገብቶሃል ማወራ? እና ሰው በተፈጥሮ የተለየ ለየት ያለ ነገር የመፈለግ ነገር በ easily bored የመሆን፣ በተለይ እንደኛ አገር ደግሞ በሚኖር፣ በተለይ ደግሞ በአሁኑ ባለንበት situation በምንም ስታየው በብዙ ነገር የተሰላቸ ህዝብ ነው እና የተሰለቸ ነገር ልታቀርብለት ethics ኡም አይፈቅድምም፣ አይፈልግም ሰውም። እና ስለዚህ የተለየ ነገር፣ የተሻለ ነገር፣ አዎ፣ competition ኑም ያስገድድሃል። በነገራችን ላይ ይሄ ውድድሩ ራሱ አሁን ኢንዱስትሪው በጣም በ competition የተጨናነቀ ነው። በውድድር ነው በቃ፣ የማይወጣ ዘፈን የለም፣ የማያነሱት idea የለም። ስለዚህ እሰማለሁ ስለምን እንደሚዘፈን፣ ስለምን ምናምን ነው የሚል እና ያልተነሳ ሀሳብ እፈልጋለሁ እና እሱ ነው።
ሸጋ ነው። እንግዲህ አንተ ግጥምም ዜማም ትሰራለህ፣ እንደገና ደግሞ ትሰጣለህ ለሌሎቹም።
አልሰጠሁም።
አልሰጠህም እስካሁን?
ሰጥቻለሁ እንዴ?
ለማንም አልሰጠህም?
ለማንም አልሰጠሁም። አዎ፣ ለራሴ ነው። ምክንያቱም እኔ ደራሲ ነኝ አይደለም እኔ የምለው፣ ገብቷል። እውነትን መጻፍ፣ እውነትን ጸሐፊ ነኝ። ድርሰት ከባድ ነው። ድርሰት more like ወደ ምናባዊነት ያደላል። እሱ ደግሞ ልህቀትን ይፈልጋል። እኔ ደራሲ ነኝ ራሴን አልልም። እውነትን የምናገር፣ ያለን ነገር የምጽፍ።
ከእውነታው ዓለም ነው የምትስፈነጠረው።
አዎ፣ ከሚሰማኝ ስሜት ነው፣ ከታዘብኩት ነገር እንደዛ ነው እኔ የምነሳው እና ትንሽ ደራሲ ነኝ ብሎ ትንሽ ራስን እንትን ማድረግ አልችልም። እናም ደግሞ ለራሴ ነው የምሰራው። ደራሲ ለሰውም ይሰጣል። ብዙ ነው የሚፈልቅለት ሀሳብም፣ ብዙ ነው እንትን የሚለው እና ራስን መቻል፣ ራስን የሚችል ሰው ታውቃለህ አይደለ? ተርፎት ለሌላ ባይሰጥም እና እኔ ደራሲ ነኝ ማለት አልችልም። እውነታን ግን እጽፋለሁ። እውነታን የሚናገር፣ ያለን ነገር የሚናገር ብትለኝ ነው የሚሻለው።
እውነትን አሽሞንሙነህ ነው የምትናገረው።
እሱ more ወደዛ እንትን ይላል።
ከሰው ወስደህ ታውቃለህ?
አዎ እንዴ፣ ነገርኩህ እኮ፣ ገና ራሴን ለመቻል ነው የምፍጨረጨረው እና ገዛ በነገራችን ላይ እኔ አሁን ጽሁፍ መጻፍ ራሴ የራሴን ዘፈን እንድጽፍ ምናምን ያደረገኝም አንዱ በፊት እዛ በደጉ ጊዜ ዘፋኞች እንኳን ሳይቀር ለዘፋኝ ይሰጡ፣ ለሌላ ዘፋኝ ይሰጡ ነበር። Nowadays አሁን አሁን ግን ዘፈን፣ አንድ ዘፈን single ራሱ የሚለቀቅበት ወቅትም ነው እና ራሱ ለዘፋኙ ህይወት ነው። ገብቶሃል አይደል? Competition ኑ በበዛ ቁጥር ደግሞ ዘፈን እያሳሳክ ይመጣል። ገብቶሃል? ይህን ለራሴ ወደ ማለት ይሄዳል። ለሌላው ለምን እሰጣለሁ? ራሴ ለምን አልዘፍነውም? ምክንያቱም ዘፍኖት ቢወደድም ባይወደድም ግን ለመሞከርም ቢሆን ይሰራዋል። እንትን ማድረግ አይፈልግም። ወደዛ ያስኬደው ራሱ ሂደቱ ነው፣ ኢንዱስትሪው፣ ሽሚያው፣ ፉክክሩ ምናምን መብዛቱ ነው እና በፊት ከሰዎች አገኝ ነበረ። አሁን ራሴ ዜማውንም ግጥሙንም ለመጻፍ ራሱ እዛ ውስጥ የገባሁበት ከሌላ የሚመጣው ነገር ስለቀነሰ። በእርግጥ ደራሲዎች አሉ፣ ለዘፋኝ የሚሰጡ ደራሲዎችም አሉ። ዘፋኝም ባይሆኑ በቃ ለዘፋኝ ለመስጠት በየስቱዲዮ ምናምን አሉ። ሞክሬያለሁኝ። ያው የመርካት ጉዳይ ከነበረው አለመለየቱ፣ ካለው አለመለየቱ ምናምን እያስገድደኝ ነው ራሴ ወደ መጽሐፉ የገባሁት።
እንግዲህ እኔ አሁን ከማደንቃቸው፣ በጣም ይቀልጻሉ ከምላቸው ድምፃውያን መካከል አንዱ ነህ። ይህንን ለወንድሙ ጅራ ነው መስጠት ያለብኝ ብሎ መጥቶ፣ ከአንተ ውጭ ሌላ ሰው መስራት የለበትም ብሎ መጥቶ ግጥምና ዜማ የሰጠህ አለ?
አዎ አለ። እሱን ነው እኮ የምልህ። በጣም የሚገርምህ ግን ምንድን ነው መሰለህ፣ አንድ ሁል ጊዜ የምታዘበው ነገር አለ። Rhythm ያው ስልተ ምት ነው የሚባለው በአማርኛ። በአንድ rhythm ስሰራ የሰራሁት ዘፈን አይቶ በዛ rhythm ለወንድሙ ጅራ ብሎ የሚሰራ አለ።
ገብቶሃል? ይሄማ ለወንድሙ ጅራ ነው rhythm ኡን በቃ አንዴ በዛ ከሰራሁ ለምንድን ነው ሌላ በዛ rhythm የሚያመጣልኝ? አልገባቸውም። እንደዚህ እንደዚህ አይነቱ ነገር ለሱ ብለው ሲያስቡ ለሱ ብለው የሚያስቡበት ምክንያት ልክ አይደለም። ገብቷል። ለምሳሌ foxtrot ምናምን በሚባል rhythm አሁን ከራስ ጋር የሚለውን ዘፈን ሰራሁኝ። ይቀመጣል እንዳደራ የሚለውን ዘፈን ሰርቻለሁ በተመሳሳይ rhythm። ገብቷል። በቃ ከዚህ በኋላ በዛ rhythm ብሰራ እንኳን በጣም ከረዥም ጊዜ በኋላ ነው መሆን ያለበት። ግን አይ ለወንድሙ ጅራ ብለው የሚያመጡት በዛ rhythm የሰሩት ዘፈን በወንድሙ ጅራ style ብለው የሰሩት rhythm ኡን ሰርተውት ለወንድሙ ጅራ ብለው በእሱ rhythm ሰርቻለሁ።
እሱ ቃኝቷቸውም ሊሆን ይችላል። ለምሳሌ አሁን እንዳልከው ይቀመጣል ምናምን
ብቻ ድምፅንም ለሱ ይሆናል ምናምን ብለውም ይልካሉ በቴሌግራምም በአካልም ምናምን እንገናኝ። እስካሁን ግን ወከክ ያደረገኝ ስለሌለ እስካሁን አልወሰድኩም።
ከዚህ ቀደም ከሰራሃቸው፣ ከዚህ ቀደም አሁን ከመጨረሻ ከሰራኸው ከኔ ትዝታ በስተቀር ማለት ነው፣ ገፋ ያሉትን አሁን አሁን እንደው እንደዚህ አድርጌ አሻሽዬ ብሰራቸው ይሻሉ ነበር ብለህ ያልካቸው ስራዎች አሉ?
የለም፣ ጣጣውን ጨርሷልም። ምንድን ነው መሰለህ ዘፈን አድካሚ ነው። መጀመሪያ ላይ ነው ጣጣውን የምትጨርሰው። ገብቶሃል አይደል? ከዛ በኋላ ምን አይነት ስሜት አለህ መሰለህ፣ በጣም ድካሙ ምኑ ምኑ ትዝ ስለሚልህ ወደዛ እንትን ውስጥ አትመለስም። በጣም ያሰለቻል እና ላታስበው ሁሉ ትፈልጋለህ። በቃ አይደለም ወደሱ እንትን አድርጌው ምን አድርጌው አሻሽዬው ምናምን ልትል ቀርቶ ከሱ ይልቅ እንደውም አዲስ ነገር ብታስብ ነው የሚቀለው። አዲስ ስራ ምናምን። In fact አንድ በተለይ አልበም ሰርተህ ወይም የሆነ ነጠላ ዜማ፣ አስቸጋሪ ነጠላ ዜማ ምናምን ጨርሰህ normally እረፍት ነው የምትፈልገው። ስለ ድርሰት ስለ ምናምን ሳታስብ ያ በዛ ጊዜ ውስጥ በነበርክበት ጊዜ ትመኘው የነበር ይሄ አሁን ይሄ ነገር እኮ ባይኖርብኝ እንትን ሄድ ነበር፣ በቃ አሁን relax አደርግ ነበር። እሱ ወደ እሱ ነው የምታደለው። አንድ ነገር ስትጨርስ በጣም አድካሚ ነው ዘፈን። በነገር ሰርተኸው እንኳን ራሱ በቃ የምትለው አይደል። ድርሰት ትሰራለህ፣ ስቱዲዮ ትገባለህ፣ ከአቀናባሪ ጋር እንትን ትላለህ፣ ታነሳለህ፣ ትጥላለህ። ቅንብሩ ካለቀ በኋላ mixing mastering ይባላል። Mixing mastering ከሰራ በኋላ ደግሞ እንዴት ነው የሚለቀቀው፣ ማን ነው የሚለቀው ወደሚለው ትሄዳለህ። ወይም ከዛ በፊት እንዲያውም ቪዲዮም አለ። ቪዲዮ ስለመስራት ታስባለህ። እሱ ራሱ hustle አለው፣ የራሱ የሆነ ድካም አለው። ከዛ በኋላ ማን ነው release የሚያደርገው ትላለህ። ላይቀበሉት እነሱ አንተ እንዳሰብከው ላይገነዘቡት ይችላሉ። ያደክማል። አንዳንዱ ደግሞ ጭራሽ እንደዚህ ብትቀይረው ግጥሙን እንደዚህ ብታደርገው ምናምን የሚልም አለ። እሱን ሁሉ እንትን አልፈህ ደግሞ አሁን እንዳንተ አይነቱ ጋር ደግሞ ትመጣለህ፣ interview ትጠራለህ፣ promote ታደርጋለህ። ገብቶሃል? እና በጣም አድካሚ ስለሆነ ነው point ኤ ሲጠቃለል ያንን ካራገፍክ በኋላ አየር ነው መውሰድ የምትፈልገው። ገብቶሃል? እንጂ እንደገና አሻሽዬ እዛ ምናምን ምናምን ምናልባት ይሄ ቦታ እኮ እንደዚህ ቢሆን ጥሩ ነበረ ምናምን ከቆይተህ ነው ታዲያ break ካደረግክ በኋላ፣ relax ካደረግክ ከረሳኸው በኋላ ተረጋግተህ ደግሞ ማዳመጥ እንኳን አትፈልግም እኮ በዛን ጊዜ የራስህንም ዘፈን።
አትወድም። ከዛ መንፈስ ከዛ አውድ መውጣት ነው የምትፈልገው። Break ታደርጋለህ የተወሰነ ጊዜ። ማናጀር አለ?
ማናጀር ደስ ይላል። ቆንጆ ጥያቄ ነው። እኔ ማናጀር የለኝም። አሁን ባለሁበት situation manager አያስፈልገኝም፣ ያስፈልገኛል ብዬ አላስብም። ምክንያቱም የትኛው busy ሆኜ ነው እኔ manager? Manager እኮ ያንተን ድካም የሚቀንስልህ፣ ውጣ ውረዱን እሱ የሚሸከምልህ፣ ገንዘቤን ይጭነቀው ብለህ ለሱ ኮሚሽንም ይሁን የምትሰጠው በኮሚሽንም ይሁን በክፍያም ቢሆን እንትኔን ትንሽ ያቃልልኝ፣ በጣም busy ነኝና ምናምን። እኔ ማናጀር የሚቀጥሩ ሰዎች ሊኖሩ ይችላሉ። ምክንያቱም እሱ በሌላ ስራ ላይ ስለሚጠመድ ብዙ ጊዜ ስቱዲዮ የሚውል ከሆነ፣ ጂም የሚገባ ከሆነ፣ ብዙ ሰዓቱን ከሙዚቃው ጋር በተያያዘ ትኩረቱን በሙሉ እዛ ላይ እንዲያደርግና ሌሎችን ጉዳዮች የሚያከናውንበት አቅምም ሆነ ጊዜ ራሱ የሌለው ሰው ያንን ሸክም የሚያቀልለት እንደገና ደግሞ ይሄ ስራዎች አሉ አይደለ? በጣም ብዙ ስራ ውጭ ሀገርም መድረኩም ምኑም እንትኑም ይሄ በቃ እሱ handle ሊያደርገው ዘፋኙ handle ሊያደርገው ምንድን ነው የማይችለው ነገር በሚኖር ጊዜ ግዴታ ሰውን ያስፈልጋል። እኔ ግን እንደዛ ማናጀር በሚያስፈልግ እንዲያውም አንዳንድ ጊዜ ቀኑን የት እንደማሳልፈውም ግራ የሚገባኝ ሰው ነኝ እና ማናጀር ብል I don't know እንግዲህ እንደ ፕሮቶኮል አላየውም። ማናጀር ሊኖር ይገባል ምናምን በዛ እኔ በአስፈላጊነት ነው እማምነው። አዎ እና
ሸጋ ነው። በእርግጥ በሰው ልጅ ህይወት ውስጥ ትርፍ ጊዜ የለም። ያው የአፍ ልማድ ሆኖ ትርፍ ጊዜ ተብሎ ይጠየቃል።
እሱን ነገር ላርምልህና ምንድን ነው መሰለህ አንዳንድ ጊዜ አየር የምወስድበት ሰዓት ማጣበት ጊዜ ደግሞ አለ። ገብቶህ አሁን ደግሞ እንትን አድርጌ ደግሞ እንትን ነገር ደግሞ እንትን ደግሞ ምናምን ደግሞ የምልበት ጊዜ አለ። ደግሞ ሲለው ደግሞ ሁሉ ነገር ምን እርግፍ አድርገህ ድርሰትም ሀሳቡም የድርሰት የመጽሐፍ mood ም አይኖርም። የእኛን busy የሚያደርገን እሱ ነው። ያ መንፈስ በማይኖር ጊዜ በጣም ሰፊ ጊዜ ይኖርሃል። ገብቶሃል የምልህ በጣም የተጣበበ ጊዜ፣ በጣም ደግሞ ሰፊ ጊዜ ነው የኛ እንትን አንድ ሰሞን ያንደፋድፍህና ደግሞ አንድ ሰሞን ገንዘባችንም እንደዛው ነው።
እንደዛ ነው።
ገብቶሃል አይደል? አንድ ጊዜ ሸቀል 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 አድርገህ እሷን ቁርጥም እያደረግክ።
የሆነ ጊዜ አዎ፣ ገንዘቡንም በተመለከተ የማነሳው ጥያቄ አለ። ምን ልል ፈልጌ ነው፣ አሁን አንተ ልክ እንዳልከኝ በጣም overtight ትሆንና አንድ ወቅት ላይ ደግሞ some other day ይኖርሃል ጊዜ። እኔ አንድ ህይወት ስለተሰጠን ትርፍ አይደለም የሚል አቋም ስለያዝኩ ነው እንጂ ልክ ነህ። እነሱን ጊዜያት እንዴት ነው የምታሳልፋቸው? ታነባለህ? ሙዚቃ ትሰማለህ?
ሙዚቃ አልሰማም። ሙዚቃ ብሰማም አሁን ባለሁበት እድሜ እና ባለሁበት በሙዚቃ ውስጥ ከመቆየት ጋር እንትን ባደረግኩት ስሜት ምንድነው ሙዚቃ እኔ አሁን እንደ ዘፈን እየሰማሁ ምናምን እሱ አሁን ትንሽ ከዛ አልፏል የኔ እንትን። ምናልባት ረቂቅ ሙዚቃዎች እሰማለሁኝ፣ classicals የሚባሉትን እሰማለሁ። እነዚህ ሲምፎኒዎች ምናምኖች instrumental የሆኑ በመሳሪያ ብቻ የተቀነባበሩ እነሱ more አሁን ወደዛ ደረጃ ነው የደረስኩት። አሁን ገብቶሃል አይደል? እና እኔ አሁን ሙዚቃ ከፍቼ ለመዝናናት ጩኸት ነው የሚሆንብኝ። እንዲያውም በሙዚቃ ለዛ ፊልም እወዳለሁ።
ምን አይነት genre ትመርጣለህ?
ይሄ እሳት በእሳት የሆነ ፊልም አልወድም። More peaceful የሆኑ ፊልሞች እወዳለሁኝ። Talk show ዎች እወዳለሁኝ። Talk show በጣም እንትን ይለኛል። ኮሜዲ አሉ የውጭዎቹን ነው በነገራችን ላይ እንትን ነው የኔ ቶሎ የማይረካ ሰው አይነት ስለሆንኩኝ የእነሱ እንትን ያስደስተኛል። Everybody Loves Raymond፣ My Wife and Kids ምናምን Friends አሉ አይደል? እንደሱ አይነቶች ኮሜዲዎች አሉ። እነሱን በጣም ያዝናኑኛል።
በተለይ የድምፃውያን ህይወት እንዲህ ደግሞ mostly ከኪነ ጥበብ ጋር የተያያዘ ስራ የሚሰሩ ሰዎች ህይወት በዚህ በኮቪድ ወቅት እጅጉን ፈታኝ ነበረ። ኮቪድ መጥቶ ማለት ነው።
ልክ ነህ።
ክለብ በተለይ የሚሰሩ እና አሁን ቅድም እንዳልከኝ ነው የእኛ ስራ አንድ ወቅት እንሰበስባለን፣ አንድ ወቅት የሰበሰብናትን እንቆረጥማለን ስትል ነው። እንዴት ነበር ይሄ ያለፈው አመት ከኮቪድ ጋር ተያይዞ affect አድርጎሃል?
አንድ አርቲስት ያለውን ልንገርህ፣ ስሙ ባይጠቀስ ይሻላል፣ ምናልባት ጥሩም ላይሆን ይችላል። ለመጀመሪያ ጊዜ አካውንቴን በላሁት፣
ሙሉ ለሙሉ።
አካውንቴን በላሁት አለ። ገብቶሃል? እንግዲህ እኔም እንደዛ ነው፣ እሱን ነው share የማደርገው። እስከ ኮቪድ ድረስ ወደ account መክተት ነው እንጂ ከ account ማውጣት የሚባል ነገር የለም። ገብቶሃል? መክተት ብቻ ነው። ምክንያቱም ከ account የምታወጣበት እንትን አይደል፣ እንትን የለም። ወደ account ስትከት ለራስህ አስቤዛ አስቀርተህ ነው።
እውነት ነው።
ገብቶሃል?
እሱን ነው ለማለት።
አዎ። እና በዛ ስራ በነበረ ጊዜ እንደዛ ነው፣ መክተት ነው። Even ስትከት ዘፋኝ ልብስ ትገዛለህ፣ ወጪ አለብህ።
አስቤዛ የምለው እሱ ነው። በነገራችን ላይ ወጪም የዛ ነው ያህል ነው። እንትኑ ስታገኝም በምታገኘው ልክ ወጪም አለው እና ወደ account ስትከት እነዚህ ልብስ መቀየር በሚኖርብህ ጊዜ ለልብስ ብለህ ታስቀምጣለህ። ባንክ አይደለም፣ ራስህ ታስቀምጣለህ። ይሄ እንደዚህ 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 በዚህ ጊዜ እንደዚህ፣ ምናልባትም በዚህ በዚህ ጊዜ አሁን ሰሞኑን shop ማድረግ ስላለብኝ ወደ ባንክ አልከትም። ገብቷል? አዎ። እና በእንደዚህ ሁኔታ ትኖርና አሁን ኮቪድን ተመለከተ ከሁሉ በላይ ምንድነው መሰለህ፣ እኛ አሁን ትንሽም እኛ ትንሽ ስም ያለን ስራውም ጥሩ የማግኘት እድል ነበር። በርከት ያሉ ቀኖች በስራ እንትን ትላለህ እና ጥሩ አለን፣ እግዚአብሔር ይመስገን አለን ስል in a sense አልተቸገርንም ለማለት ነው። አለን አለ ክፉ ቀን የሚሆን አለን፣ ለሌላ ባንተርፍም ማለት ነው። እና አካውንቴን እንግዲህ በደንብ አድርጌ ቆርጠም አድርጌያታለሁ በዛን ጊዜ።
ግን አስተምሮ የሚያልፈው ነገር ያለ ይመስለኛል። በተለይ
በነገራችን ላይ እሱ ነገር እኮ everyday life እኮ አስተማሪ ነው። በ70 ዓመት ምናምን በ100 ዓመት የመጣውን ኮቪድን ብቻም ሳይሆን በጣም ብዙ ነገሮች አሉ እኮ አስተምሮ የሚያልፉ ነገር። በሕክምና ወይ ቤተሰብህን በማሳከም spend ታደርጋለህ። ገብቶሃል የምልህ አሉ ሊያስተምሩ የሚችሉ ብዙ ነገሮች አሉ። ኮቪድማ በስንትና ስንት ዓመት የመጣ ይሄ ቫይረስ ወረርሽኝ ምናምን ከዚህ በኋላም የዚህ አይነት ነገር ላይመጣ ላይገጥም ይችላል። ግን ብዙ አሉ እንደዚህ የሚያስተምሩ ገንዘብ መያዝ እንዳለብህ፣ ገንዘብ መያዝ ለብዙ ክፉ ነገሮች ሊደርስልህ እንደሚችል መማር የምትችልባቸው ብዙ ምሳሌዎች አሉ።
መልካም ነው። መጽሐፍ ቅዱስ ታነባለህ?
ታነባለህ? ሞክሬያለሁኝ፣ አይገባኝም።
አትረዳውም?
በጣም አንድ ገጽ ላይ እቆያለሁ ወይ አንብቤው አንብቤ ሄድና እዛው ነኝ ያለሁት፣ አልሄድ ወደፊት አትሄድም። ምክንያቱም ያንን ራሱ ለማወቅ ከዛ ይልቅ ምንድን ነው እኔ ትምህርቶች፣ ስብከቶች እነሱ በጣም እንትን አድርገው ነው የሚያስረዱ።
ስብከቶች
እንትን እንደዚህ እንደዚህ ብለው ምሳሌ ፈትፍተው እሱ የበለጠ እንትን ይለኛል፣ ይስበኛል።
ፈትፍተው ነው። ምንድን ነው ይሄንን ጉዳይ ላነሳ ምክንያት የሆነኝ ከራስ ጋር ላይ
አንቴ ከራስ ጋር
ከራስ ጋር በቅዱስ ቃሉ ተሞልተህ የሚል ነገር በምዕራፍ በአንቀጹ ተሞልተህ አንዷንም መተግበር ካልቻልክ ነው concept ኡ።
በምዕራፍ በአንቀጹ ተሞልተህ። አዎ፣ ይሄንን ለመጻፍ በእርግጥ መጽሐፍ ቅዱስ የግድ ማወቅ አይጠበቅብህም። Natural ነው፣ በጣም obvious ነው። ይሄ ቅድም ያልኩ ነገር ነው። ከማየው ነገር ተነስቼ እውነታን ነው የምጽፈው ያልኩ ለዚህ ነው። ደራሲ አይደለሁም፣ እውነታን ጸሐፊ ነኝ ያልኩ ለዛ ነው። እና መጽሐፍ ቅዱስ የማነብ ይመስላል ነው አለው።
የሚያስመስል አይደለም ነው።
እንደዛ መጽሐፍ ቅዱስ ያነባል ይሄ ልጅ ሊያስብል የሚችል ነገር አለው እዛ ውስጥ።
ምንድን ነው ይህንን ለማለት ምክንያት የሆነኝ አሁን ቆይተን የምናነሳቸው ስራዎች አሉ። ሀሳባቸውን ነው እንግዲህ በዛ መጠን አንድ ሰው በቅዱስ በአንቀጽና በምዕራፍ ተሞልቶ እያጣቀሰ እያወራ አንዷንም መኖር የማይችል ከሆነ እያለ የሚዘፍን ዘፋኝ ካለ፣ እንደገና ደግሞ ሌላ ቦታ ሄጄ ስለ ሌላ ሰው የእጁን ያገኛል እያለ፣ ዛሬ የዘራውን ነገ ያጭዳል እያለ የሚነግረኝ እነዚህ ቅዱስ ቅዱስ ሀሳቦችን ገብቶሃል። ቅዱስ ቅዱስ ሀሳቦች ስል እነሱን እያነሳሳ የሚያርመኝ የሚያርቀኝ ዘፋኝ ከሆነ የሆነ background ቢኖረው ነው የሚል የኔ ግላዊ ምልከታ ስለነበረ ነው። እሱ ላይ እኔ ክሊፖቹም ላይ እናወራለን። ከ character ከገጸ ባህሪ መረጣ ጀምሮ እንዴት አስባችሁት ነው ወይ አንድ ገበሬና አንድ ማነው investor ቤት ሊሰራ ያለ ስለ ማንነትና ስለ ምንነት ይነሳል። ማንነት ምንድን ነው? ምንነትስ ምንድን ነው?
ምንነት ሰውነት ነው።
ሰው መሆን፣
ሰው መሆን ማለት ነው። አንተ ምንድነህ ስትባል እኮ እኔማ ሰው ነኝ ትላለህ። እዚህ ጋር የአንበሳ ስዕል፣ የድመት ስዕል፣ እዚህ ጋር ምናምን ስዕሎችን አምጥተህ ይሄ ምንድን ነው?
ድመት፣
ይሄ ምንድን ነው?
አንበሳ
አንተ ምንድነህ? ሰው። ስለዚህ ምንነት ማለት ተፈጥሮክ ማለት ነው። አንበሳነት፣ ሰውነት፣ ድመትነት ማለት ነው። ምንነት ማለት ገብቷል።
ለሰው ደግሞ ምንነቱ ሰው ነው። ምንነት ማለት ሰውነት ማለት ነው። ምንነት የረሳ ማንነት ነው ያልኩት። ሰው መሆኑን የረሳ ማንነት ማለት ነው። ገብቶሃል? ምንነት ተፈጥሮ ነው። በተፈጥሮ ምንድን ነህ አንተ? ሰው ነህ።
ሰው ነኝ።
ገባህ?
ከዛ ሰዋዊ ልዕልናውን
ማንነት ደግሞ ከተፈጠርክ ከተወለድክ በኋላ ከስምህ ይጀምራል። ማነህ? ማን? ኤልያስ። እሱ ማን ነው ግን ምናምን ስትል እንዴ እንትና የእንትን ፎቅ ባለቤት ማን ነው እሱ ምናምን ነገር ስትገባ እንዴ አታውቀውም እንዴ የታወቀ ኢንጂነር ምናምን ትላለህ። ምንነት ማንነት ሀብታምነት፣ ድህነት፣ መጥፎነት፣ ጨዋነት የሚባሉት ከዛ ሰው ከሆንክ በኋላ የሚጨመሩ ነገሮች ማንነት ናቸው አይደለም?
ሸጋ ነው።
ካልተሳሳትኩኝ በምንነት ሁሉም አንድ አይነት ነው። ምክንያቱም ሁሉም ሰው ነው
እውነት ነው፣ እውነት ነው።
አይደል? እና ምንነት የረሳ ማንነት ባዶ ነው የሌለው ቅንነት ያልኩበት ምክንያት እሱ ነው። ሰው መሆኑን የረሳ ማንነት ሀብታምነት ገብተዋል። ሰው መሆኑን የረሳ ሚሊዮነርነት፣ ሰው መሆኑን የረሳ ኢንጂነርነት ገብተዋል። ለምሳሌ ሀብታም ነኝ ብለህ የሆነ የምትታበይ ወይ የምትል ወይ ታዋቂ ነኝ ብለህ የምትታበይ ከሆንክ ገብቶሃል፣ ሰው መሆንን ረስተሃል ማለት ነው። ስለዚህ ባዶ ነው ማለት ነው። አየህ፣ ምንነትህን ረሳ።
ረሳ።
ሰው መሆን
በማንነት ደረጃ ሰው ነው። በምንነት ደረጃ ግን
በምንነት ገብቶሃል። ሰው መሆንን አትርሳ ነው point ኡ።
ገባ።
ምንነትህን አትርሳ ነው። አትሳት፣ መሰረትህን አትሳት ይላል ዘፈኑ ላይ። ለሚለዋወጥ ማንነት መሰረትህን አትሳት፣ ሰው መሆንን አትሳት ነው። ተው ይሄን ጥሎ መነሳት። ሀብታም ስትሆን ድሃ ልትሆንም ትችላለህ። ይለዋወጣል ማንነት ነው። ያ መሰረቱ ግን ሰው መሆን ግን መሰረትህ ግን ሰው ነው። ገብቶሃል? ምን እና ለሚለዋወጥ ማንነት መሰረትህን አትሳት፣ ሰው መሆንህን አትሳት።
ምንነት አይለዋወጥም።
ተው ይሄን ጥሎ መነሳት። አየህ፣ ሰውን አንተም ሰው ሆነ ሰውን ጥለህ አትነሳ። ሰው ገብቶሃል? ለማንነት ብለህ
ምንነትን አትሳት ነው፣ መሰረትን አትሳት ነው።
አዎ አይዋ
Somehow philosophic ነው። እሱን ነው የምልህ ያለሁት። አሁን እንደዚህ ቅዱስ ቅዱስ ሀሳቦችን ማንሳት ግን ለምሳሌ ገጣሚያን የሚሆኑ የኪነ ጥበብ ሰዎች በተለይ ከግጥም ጋር ተያይዞ አንድ የስነ ጽሁፍ መምህሬ ምን ይላል? የመነካት ውጤት ነው። አንድ የኪነ ጥበብ ስራ የመነካት ውጤት ነው። በክፉም ተነካ በደግም ተነካ ብቻ የመነካት ውጤት ነው። አንተ ደግሞ ብዙ ነገሮችህ አንድ ቦታም ዝም ብዬ ሳይ ስለአንተም refer ሳደርግ እንዲህ ከራሴ እየተነሳው ነው የምትላቸው ነገሮች አሉና የመነካት ውጤት ነው። ምን ገጥሞ
Okay። የመነካት የሚለው አለ። የማይነካም ሰው የለም። እርግጥ መነካት እኔም ላይ ደርሶ ሊሆን ይችላል። የመታዘብም ውጤት ሊሆን ይችላል።
ታዛቢ ነህ?
በጣም ታዛቢ ነኝ። እኔ ጋር ባይደርስ እንኳን ሰው ላይ የሚደርሰው ነገር የምታዘብ የማይ ነኝ። የሰው መነካት የሚነካኝ ሰው ነኝ። በጣም ታዛቢ ነኝ። ከራስ ጋር የሚለው ዘፈን ብዙ ጊዜ ምንድን ነው ህሊና የለህም እንዴ? ህሊና የለውም እንዴ ትላለህ። Judgmental ነን እኛ በነገራችን ላይ more ወደ ፈራጅነት እናደላለን አይደል?
እናደላለን፣
ራሳችንን ግን እንትን አንልም። ሁሌ በቃ እኛ እንትን ነን፣ ግን እንፈርዳለን፣ እንቸኩላለን።
ለፍርድ ቀላል ነን ማለት ነው።
በጣም ቀላል ነው ለፍርድ እንትን ማድረግ። እና ያው ወደዛኛው አንድ ጊዜ ልመለስልና መግቢያው ላይ አይተህ ከሆነ አንድ ፊልም አይቼ ነው፣ እውነቴን ነው የምነግርህ። በእርግጥ የ action ፊልም ነው እና የሆነ በጣም የታወቀ ሚሊዮነር ምናምን ነው፣ I don't know ማን እንደሆነ actor ኡም አላስታውስም። ብቻ ማንነቴን ታውቃለህ ብሎ እንትን ይልበታል። በጣም የተናደደው actor ኡ character ኡ በጣም የሆነ ይሄ Corruption ይሄ ፖሊሱንም ምኑንም ይሄ በቁጥጥሩ ስርም ያደረገ እንትን ነው እና አጠፋሃለሁ ከዚህ ምድር ላይ፣ አንተ ማንነቴን ታውቃለህ ምናምን ይለዋል። እና በቦክስ ይመታውና "I know what you are" ነው የሚለው፣ ገባ? "You know who I am" ምናምን ነገር ሲለው በቦክስ መቶ ጥሎት "I know what you are" ብሎት ሄደ።
አልገባውም። ያ ይሄ ምን ብሎት?
It doesn't matter እኮ አሁን እሱ ቢገባውም ባይገባውም አይደለም። አሁን point ኡ ግን ሳበኝ አባባሉ፣ ገብቷል። ምን አይነት አባባሉ እንዲህ ደስ ይላል ምናምን ያልኩት እና ከዛ ነው የተዋስኩት። እቺ ማንነቴን ታውቃለህ ብሎ ሲጀምር ዘፈኑ ምንነትን አውቃለሁ ነው። Except that እሱ በቦክስ ነው የመታው። እኔ ግን politely ነው የመለስኩለት። እንትኑን ዘፈኑ ሲጀምር ማንነቴን ታውቃለህ ሲለው ምንነትን አውቃለሁ፣ በቃ ሰው መሆንን አውቃለሁ። ከዛ በላይ ያንተ ማንነት ምናምን አያገባኝም ነው እንትኑ።
እሺ፣ ምናልባት ቀጥታ ይመለከታል ይሄ ጉዳይ፣ የግድ ነው የአንተ involvement ያስፈልገዋል የምለው ወይ ሊያከራክረኝም ከአንተ ጋር የሚችለው የአሁኑ በተለይ የኔ ትዝታ ላይ የአንተ involvement በተለይ directing ላይ ምናምን ላይ የግድ አስፈላጊ ነው። እኔ እሱም ጋር ጥያቄ ያለኝ ይሄን ነገር deliberately ነው ያደረጋችሁት ወይስ በስህተት ነው የሚል ነገር ለማንሳት፣ ግን እንደው ትልቁ ጉዳይ እሱ ስለሆነ መጀመሪያ እሱን እናንሳና ወደ ሌሎቹ እንሄዳለን።
የኔ ትዝታ።
የኔ ትዝታን እናንሳ። ገና አንድ ሳምንት አካባቢ ነው ከወጣው። እኔ በደንብ የወደድኩት፣ ደግሜም የስራ ባልደረቦችም ቁጭ ብለን ያየነው የሆነ common የሆነ ነገር የምንጋራበት መልሰውም ወደኋላ የወሰደን ነው የኔ ትዝታ። የኔ ትዝታ እንዴት ተነሳ? በምን?
ቆንጆ ጥያቄ ነው። የማትጠይቀኝ መስሎኝ ነበር።
እጠይቅሃለሁ። ምናልባት አሁንም መጠየቅ ይገባኛል ግን አልጠየከኝም ያልከኝ የምትለው ነገር ካለ አንሳብኝ።
በጣም ጥሩ ጥያቄ ነው። የእኔ ትዝታ በትምህርት ቤት በኩል አልፌ ነው። አንዳንድ ጊዜ ከመንገዴ ውጭ እነዳለሁ። መንገድ ሲመቸኝ፣ በተለይ እሁድ ቀንና የዓመት በዓል ቀኖች የመንገድ ጭር የሌለም ይሄ በዛ በሚጨናነቅ መንገድ የተሰላቸ አይምሮዬን መንገድ ነፃ በሚሆን ጊዜ ሩቅ መንገድ እዞራለሁ። ቤቴ እኮ የ5 ደቂቃ መንገድ ነው። 20 ደቂቃ 30 ደቂቃ እንዲፈጅ አድርጌ ከዚህ በፊት በማልሄድበት መንገድ የመሄድ እንትን አለኝ እኔ እንደዚህ። አዎ፣ እና በዛ መንገድ ሄጄ አውቃለሁ ከዚህ በፊትም በትምህርት ቤት መንገድ። ግን የዛን ቀን ቁም ቁም አለኝ በቃ እዛ ቦታ ላይ ወይኔ ይሄ መድኃኔዓለም እና ቆሜ በእውነት ነው የማወራ። በአጥር በቀዳዳ በኩል አንድ በጣም የሚገርመኝ የመድኃኔዓለም ትምህርት ቤት ገጽታ አለ፣ ይለያል። ላይ ሜዳው ከላይ ነው፣ የኳስ ሜዳ ምናምን ሜዳው ብቻ። አሁን እንግዲህ ፎቆች ምናምን ተሰርቶበታል መሰለኝ ሜዳው ላይ አላየሁትም። ባየው ደስ ይለኛል። ፎቆች ባይኖሩ ራሱ ደስ ይለኛል እውነት ለመናገር። አሁን በደረጃ ስትወርድ ደግሞ የትምህርት ቤቱ ግቢ ነው፣ class ኦች ምናምኖች ናቸው ያሉት። Like ጣራ ላይ ሆነህ ወይ ፎቅ ላይ ሆነህ ትምህርት ቤትህን የምታየው ግቢውን class ኦቹ ምናምን፣ ያም እንደዛ ነው። ሜዳው እንደ ከፍታ ያለ ቦታ ላይ ነው። ትምህርት ቤቱ ደግሞ class ኦች ምናምን፣ ሌሎች ነገሮች፣ ቢሮዎቹ፣ ምኑ everything administration ምናምን ሁሉም ታች ነው ያለው። እና ይሄ እንትኑ በጣም ይገርመኛል። እንዳልኩ እዛ በዛ በነበርክበት ጊዜ ብዙም እንትን ያላደረግከው feel notice ያላደረግከው ነገር ካለፈ በኋላ የሚገርም እኮ ግቢ ነው ትላለህ። ትምህርት ቤቱ ታች ለብቻው ነው፣ እንደ አጥር የተከለለ ነው የሚመስል ሜዳው። ከዛ ደረጃ ወጥተህ ደግሞ ሜዳ ነው፣ ለጥ ያለ ሜዳ በቃ። እና ይገርመኛል ራሱ የግቢው እንትን እና ሁሌም ደስ ይለኛል። መድኃኒዓለም እኮ እንደዚህ ነው ምናምን እያልኩ ነው ከልጆች ጋር ሳወራ ራሱ ስለ high school ሲወራ ምናምን። እና የዛን ቀን በዛ በኩል አልፌ ቆምኩኝ። የምሬን ነው የምነግርህ። ያችን ደረጃዋን ነው ያየኋት፣ ወደ ሜዳ የምታስወጣዋን በሩቁ ይታያል በቀዳዳ አየሁት። እና የምር አይኔ እምባ እንትን አደረገ። አይኔ እምባ በቃ ወሰደኝ ወደኋላ ምናምን እና እምባ አቀረረ። ከዛ በቃ ገረመኝ፣ እንዴት የዚህ አይነት feeling። እዛ ምንም እስክሪብቶና ወረቀት አለ መኪና ውስጥ፣ ምንም አላደረግኩም። እስክሪብቶ አነሳሁኝና ሳየው አስለቀሰኝ። ይሄማ መጻፍ አለበት ብዬ ነው፣ ይሄ ስሜትማ መጻፍ አለበት አልኩኝ። በቃ ወሰንኩኝ።
እና መጀመሪያ የጻፍኩት ቃል ሳየው አስለቀሰኝ ትምህርት ቤቴ እንዳረሳው ነው። ገብቷል። ይሄ መነሻው ምናምን እሷ የመጀመሪያ ሀረግ የጻፍኳት እሷ ነች። ስንኝ ሳየው አስለቀሰኝ ትምህርት ቤቴ ብዬ ጻፍኩኝና መኪናዬን አስነስቼ ሄድኩኝ። ይሄ ስሜት ቀኑን ሙሉ ዋለ፣ እኔ ላይም አለቃለኝ። ከዛ በኋላ በቃ ስለ ትምህርት ቤት ብቻ መሆን አይችልም፣ ስለ ሕይወትም ቢቀላቀልበት ስለ ምናምን እና ሌሎችንም እንዲነካ መሆን አለበት። በስድ ንባብ መልክ ነው የሚመጣልኝን ቃል ሁሉ ነው የምጽፈው። በስድ ንባብ በኋላ ነው ወደ ግጥም የምትቀይረው። ቃል ትጥላለህ፣ ትሰርዛለህ፣ ታነሳለህ ምናምን እና መነሻው ትምህርት ቤቴን ማየቴና አይኔ እምባ ማቅረሩ እና የተሰማኝ ስሜት ነው። ይሄን ዘፈን መጻፍ አለብኝ፣ ዘፈን ማድረግ አለብኝ ብዬ የወሰንኩት እሱ ነው።
ምናልባት እሱ መነሻ ይሆን እንጂ ወደኋላም ሄደህ ከትምህርት ቤት ህይወት ውጭ ያሉም የተነሱ ነገሮች አሉ። እዛው መንደር ውስጥ ገብቶ ምናምን ምናምን ያሉ ነገሮች አሉ። እሱም በደንብ የምንጋራው ነው። በልጅነት ሽሮ ዘግናል? ስጥ
አልዘገንኩም። እኔ መዝገን የግድ አይጠበቅብኝም። አዎ life ኡ ግን እንትን ነው። እኔ ባልዘግን ጓደኛ የሚዘግን ጓደኛ ይኖርሃል እና ሲዘግኑም አይቼ ሊሆን ይችላል። ግን ሲጀመር አሁንም የ video man ኡ idea ነው እዛ ላይ ያለው።
ምንድነው እሱን ያነሳሁት እንግዲህ ቅድም እንዳልኩ ነው። Commonly የምንጋራቸው የጋራ የሆኑ ያደግንባቸው ጉዳዮች አሉ አይደለም? ከጨዋታ ጀምሮ ስጥ ዘግኖ ከመሮጥ ጀምሮ ምናምን አሉና እኔ አሁን ማንሳት የፈለግኩት ክሊፑ ላይ ያላሳየህን ያንተ የልጅነት ጊዜ የማይረሱ ብላ ምን አለ እንደው ቢደገም የምትላቸው ነገሮች አሉ። በተለየ ስሜት እና
ቅድም ወዳልኩህ ነገር ነው የምንመጣ። ይሄን ነገር ይሄ እንደዚህ አይነቱን ነገር ስትል ለ video man ኡ ነው ኃላፊነቱን ሁሉ የምሰጥ። አንደኛ አንተ የደከመህ ደክሞሃል በስራውም በዘፈን ዘፈን አድካሚ ስራ ነው ብዬሃለሁ። በነገራችን ላይ እንደዚህ አይነት ነገር ሲመጣ ለዳይሬክተር ነው የምትሰጠው። ሁሉንም ነገር ቀርጾ ነው። እንዲያውም እኔ አሁን በቃ ሁሉን ነገር ሰርቶ ጨርሶ የኔ scene ቀን ብቻ ነው እኔ የሄድኩት። እሱ ነው ሌሎችን የሚሰራው። የትምህርት ቤቱንም ምኑንም እኔ አልነበርኩም ሲሰራም። እንደዛ ነው የሚሰራውም። በነገራችን በአብዛኛዎቹ ክሊፖች ከሀ እስከ ፐ እኔ እዛ ሆኜ አይደለም እሱ መስራት ያለበት ሌሎች እኔን የማይመለከቱ ነገሮችን ሰርቶ ምናምን ጨርሶ ለ lip syncing ኡ እና እኔ ደግሞ የሆነ character ካለኝ ያችን character ለመቀረጽ በቃ ለዛ ነው እንትን የምለው። ገብቶሃል የምልህ?
ገብቶኛል፣ yeah ገብቶኛል። ግን እኔ የፈለግኩት ምንድነው የሚመስለው ያንተ የልጅነት ህይወት? ለምሳሌ ውልደትና እድገትህ ለምሳሌ አብነት ከሆነ መድኃኔዓለም ድረስ በእግር ነው ወይ? እኔ አሁን የተማርኩበትን ትምህርት ቤት
እንዴት መሰለህ፣ ዘፈን ስትሰራ compact ነው የምታደርገው፣ symbolic ነው። ገብቷል። Symbol ነው የምትጠቀመው እንጂ more like ወደ አንተ አይደለም፣ ወደ ሁላችንም የሚወክል character ነው የምትመርጠው። ለምሳሌ ይሄ ቆሎ መዝገን በብዛት ምናልባት የኔ ታሪክ ብዙ ሰው የማያደርገው ነገር ሊሆን ይችላል። የልጅነት ገብቷል። ዘፈን ውስጥ ደግሞ ስትዘፍን የተወሰነ ታሪክ ስለ እኔ የሚመለከት በቃ ስለ መድኃኔዓለም እሷ ትበቃለች። ገብቷል። ውክልና እና common እንዲሆን ሁሉንም የሚመለከት እዛ ላይ ነው እና symbol ነው የምታደርገው። በሁሉም ሰዎች ብዙ ጊዜ የተደረጉ ነገሮች ነው እንጂ personalize አታደርገውም። ገብቷል ማወራ እና እንደዛ ነው ያደረግኩት። ለምን ልክተት ካልክ ደግሞ አንድ ዘፈን የ6 ደቂቃ ዘፈን አይበቃውም።
አይኔ ለጨዋታ ያህል ለጨዋታ ያህል ነው።
Generalize ነው የምታደርገው ነው።
እንዴት ነው ልጅነት የነበረው ትምህርት ቤት ስትሄድ?
እዛ ለዛ እኮ ነው በመንገድ በቦታ ታትሟል ትዝታ የሚለው ሀሳብ የመጣልኝ ከዚህ ነው። እኔ በእግሬ ነበር የሚሄደው። የታክሲ ፍራንክ እያለኝ ራሱ በእግሬ መሄድን ነበር የምመርጠው። አየህ መጨረሻ ላይ ሰምተው ከሆነ በመንገድ በቦታ ታትሟል ትዝታ ይባላል። አሁን እኔ ድሮ በእግሬ ሄድባቸው የነበሩት ቦታዎች ትንንሽ ወንዞች ሁሉ ትንንሽ ፈሳሽ እንትኖች አሉ ውሃ የሚወድባቸው ምናምኖች የነበሩባቸው እና አሁን የሉም። በመኪና ሄጄ አይቻቸዋለሁ። በትዝታ ምክንያት እሄዳለሁ መኪና ይዤ መንገዶችን የናፍቆት ጉዳይ ነው። ዛፍ የነበሩ ቦታዎች ፎቅ ሆነዋል። ገብቶሃል። አሁን እኔ ከመድኃኔዓለም በተለይ ስመለስ ከመድኃኔዓለም አብነት ድረስ በእግሬ ነበር የምሄደው። አንደኛ ስመለስ የሚያስቸኩለኝ ነገር የለም፣ ወደ ቤት ነው የምሄደው። ምናልባት ወደ ትምህርት ቤት ስሄድ ግማሽ በታክሲ ግማሽ በእግር ልሄድ እችላለሁ።
እና በእግር ነው የምትሄደው። አጥተህ አይደለም የትራንስፖርት አጥቼም ባይሆን እንኳን በእግሩ መሄድን ነው የምመርጠው። በጣም ነው ደስ የሚለው። እያየህ ነው የምትሄደው። ቶሎ ልትደርስ የምትፈልግበት ደግሞ ምንም ምክንያት የለም። ያኔ እያፏጨሁኝ እሄድ ነበረ። ገብቶሃል?
ያንጎራጎርክ ልጆች አብሮህ መሄድ የለም ብቻ ነው።
No፣ አልፈልግም። አዎ፣ አንድ ጊዜ እንዲያው እያለከለከ የመጣ ልጅ ሁል ጊዜ ብቻህን ስትሄድ ታሳዝነኝ ነበር። ደርሶብኝ እኮ ነው እና በጣም ታሳዝነኝ ነበር። በቃ ላካሂድህ ብዬ ነው። ኧረ እንደው ምን አለ በዛ በሆዴ ምን አለ ባልደረስክብኝ ምናምን ነገር ሁሉ ያልኩት ሰው አለ። እና ብቻዬን ነበር የምመርጠው መሄድ። በጣም ከራሴ ጋር ማውራት፣ think መለብለብ ምናምን እወዳለሁ።
ከዛ ጊዜ ጀምሮ ነው።
ጥሩ ነበርኩኝ። ትምህርትን በነገራችን ላይ ጥሩ ነው። ወደ እስከ ኮሌጅም ድረስ ሄጃለሁኝ እና
ነው እንዴ? ምን አጥንተህ ነበረ?
ፖሊቴክኒክ ተመርቄያለሁኝ። ባህር ዳር ፖሊቴክኒክ በ metal technology ምሩቅ ነኝ።
ባህር ዳር ነው
Advanced diploma አለኝ። ትንሽም ስራ ሰርቻለሁኝ፣ የመንግስት ስራ ምናምን ተመድቤ ማለት ነው ያኔ።
እንጂ አሁን high school ምናምን ሙዚቃ አልሰራህም? ክለብ ውስጥ፣ ክበብ ውስጥ ምናምን፣ ትምህርት ቤት ውስጥ?
አልሰራሁም። ትንሽ መድኃኒዓለም ትንሽ የሆነ ሙዚቃ ትምህርት ምናምን drum እጫወት ነበረ። Drummer ም ነበርኩኝ በፊት፣ ትንሽ ሞክሬያለሁ። ከዛ ውጪ በትምህርት ቤት ውስጥ አልሰራሁም።
ከዛ ውጭ ምንም። ስለዚህ ገና high school ተማሪ ሆነህ ነው ብቻህን እየሄድክ አሰላሳይ የነበርከው፣ ሀሳብ የነበርከው ማለት ነው ለብቻ።
አዎ፣ በጣም ከብቻዬ ጋር መጫወት እወዳለሁኝ።
አሁን ብቻ መሆን ትመርጣለህ?
አሁን የምመርጥበትም አለ፣ ሰው የምፈልግበትም እንትን አለ። አሁን ገብቷል። አሁንና ድሮ አንድ አይደለም።
ብዙ ጥያቄዎችን ወደ ክሊፑ ደራሲ ያሸሸህብኝ፣ ከእሱ ጋር ተያይዞ ማንሳት የምፈልጋቸው ነበሩ። በዛ እድሜ ዩኒፎርም አልነበረም። ምናልባት ከልጅነት ጀምሮ ዩኒፎርም አስለብሶናል። ብር ላይ የተጻፈች 39 ቁጥር አለች። Deliberately ነው ያስገባት ወይ ወይስ ደግሞ ተሳስቶ ነው?
ብር ላይ
ብር ላይ tip ተማሪዎች የሚሰጡባት ቦታ ላይ አንዷ ብር ላይ 39 ቁጥር ተጽፋለች። እና እንግዲህ አሁን ብዙ ብዙ ነገሮቹን
እሱን እኮ እንትን አላደረኩም። እዛ ድረስም ባትሄድ ምንም አይደለም።
አይኔ እንደው ምንድን ነው actually ባለሙያተኛው ቢሆን ኖሮ ይህንን to the detail መጠየቅ ነበረብኝ።
20 ሳንቲ tip ግን ደስ ትላለች
ቢሆን 10 ሳንቲ ነው tip፣ 2 5 5 ሳንቲም።
ነው እንዴ?
አዎ። እና አሁን እነዚህን ሁሉ
ግን ያው እንግዲህ ደግ ዘመን መሆኑንም በዛው 10 ብር ብዙ ነገር እንደሚገዛ ያኔ አይተሃል።
ለመግለጽ ነው። አዎ አዎ፣ እንዴ በጣም የመጣው ብርና የሚመለሰው እንደገና ደግሞ 10 ሳንቲም 2 5 ሳንቲምም ሸጋ ነው። በስም የምታነሳቸው እነ ገኒ፣ ሂሩት፣ ሰሌ፣ የትናይት የእውነት classmate ኦችህ ነበሩ?
Classmate ኦች ጓደኝነት በነገራችን ላይ classmate ብቻ አይደለም። ያው ያ video man ኡ ባየው መልክ ነው ያደረገው። የመድኃኒዓለም ትምህርት ቤት አሁን comment ኦች ሳነብ ዩኒፎርሙም የመድሽ ቢሆን ጥሩ ነበር ይላሉ። የመድኃኒዓለም ትምህርት ቤት ግድ ለእነሱ መድኃኒዓለም ትምህርት ቤት ታይቶላቸዋል። እኔም መድኃኒዓለም ብዬ ተናግሬያለሁ። የኔ ትዝታ ብያለሁ። ዩኒፎርሙ የመድኃኒዓለም አይደለም፣ እሱ symbol ነው። በ symbol ነቱ ቢያየው ጥሩ ነው ሰው። ለእነሱ ዩኒፎርሙ የመድሽ ቢሆን ደስ ይላቸዋል። ግን የሌሎቹም ደግሞ እዛ ያልተማሩ ተማሪዎችን ደግሞ መንፈሱን እንዲጋሩት ለማድረግ ዩኒፎርሙ ቢቀየርም ምንም ችግር የለውም። ጓደኞቼ በእኔ ታሪክ የትምህርት ቤት ጓደኞቼ classmate ኦቼ አይደሉም። ሌላ አንድ አይነት class ነን፣ 11 11 ከሆንን ግን ሌላ section ሌላ section ምን ይሆናል መሰል 10ኛ ክፍል አንድ ላይ ትማርና 11ኛ ክፍል separate ትሆናል።
የሆናችሁ ናቸው፣ ትለያያለህ
እንደዚህ ነው የነበረው እና እንደዛ ነው እንትን የነበረው።
እንጂ የእውነት ጓደኞች ናቸው አሉ።
የእውነት ጓደኞቼ ናቸው።
አግኝታቸው ታውቃለህ?
አንደኛው አገኘኝ። በጣም search አድርጌው ነበር ፌስቡክ ላይ ሰሌ፣ ያው ሁለት ናቸው ሰሌ።
ሰሌ ነው
አንደኛው ሰሌ አግኝቼዋለሁ። አንደኛውን ሰለሞን
ከክሊፑ በኋላ
ከክሊፑም በፊትም sample ም ስለ እንደዚህ አይነት እየሰራው መሆኑን ብዬ sample ራሱ ሰጥቼዋለሁ። የዘፈኑን sample ሙሉውን አይደለም፣ በ sample ደረጃ ነው እሱ። የምሰራበትም ክለብ ተገናኝተናል። አንደኛው ሰሌ ግን አላገኘሁትም፣ search አድርጌውም ፌስቡክ ላይ።
አልመጣም።
አሁን ዘፈኑ ከተለቀቀ በኋላ friend request አየሁኝ፣ ሰለሞን አማረ ይላል እና አይኔ በቃ ልክ እንደ ቮልስ መብራት ነው እንደዚህ የደነገጠ።
ብቻ እነ ገኒስ፣
እነ ገኒና ሂሩት ገና ናቸው፣ እነሱን አላገኘኋቸውም።
የትናየት፣ ሂሩት እነሱ በእርግጠኝነት አሁን ይህንን ሙዚቃ ከሰሙ በኋላ የኛንም show ሌሎችንም show ዎች ካዩ በኋላ
Maybe እንግዲህ ምንድን ነው አሁን እንግዲህ ማግባትም አለ፣ ልጆች መውለድም አለ። ምናልባትም Facebooker ም ላይሆኑ ይችላሉ፣ ዘፈን አድማጭም ላይሆኑም ይችላሉ፣ ብዙ ነገር ሊሆኑም ይችላሉ። Show up መከሰትም ላይፈልጉም ሊችሉ ይችላል። ብዙ ነገር መገመት አለብንና ቢመጡ ደስ እንደሚለኝ ብቻ ነው መናገር የምችለው።
ይገርማል። ክሊፑንም ስላይ በልዩ ተመስጦ ነው ምዘፍነው ያለው። አንዳንዴ በመሀልም የእውነት የሄድክ ነው የሚመስለው። ይሄ ቺሚኒው እሳት ዳሩ አካባቢ ቁጭ ብለህ የምትዘፍነው መድኃኒዓለምን ምናምን ስትጠራ የትዝታው መጠን የት ድረስ እንደሆነ ይታያል። አይ አላቸው
ዝምድና ያላቸው አለች ይልና ከዛ አገኘሁኝ ነው።
አገኘሁኝ ይላል
አዎ እንደዚህ አይነት ነገሮች አሉ። ሁለተኛው አልበም በተቃርኖ ዘፈኖች ነው የተሞላው ማለት ይቻላል። አንድ ቦታ አለች ይላል፣ አንዱ ደግሞ ዘፈን አገኘሁ ይላል፣ ስሜነሽ አገኘሁኝ ይላል። አንድ ደግሞ ሳልሳ ዘፈኑ ላይ ምን ጠፍቶ ብቸኝነት ሰው የለም ብሎ ፍርጃ፣ ጠጋ አንተም አንድ ስንዝር አንቺም አንድ እርምጃ ይላል። ካልተጠጋህ ካልሄድክ ወይም ወደ እሷ ካልሄድክ ብቻዬን ነኝ ብለህ ብታወራ ምን ዋጋ አለው? ጠጋ በል አንቺም ጠጋ በይ ምናምን አይነት ነገር አናገራት። ግፋ ቢል hi ነው ማለት የሚጠበቅብህ፣ አትፍራ አይነት ነገር ደግሞ አለ። ጥበስ ወይም ደግሞ በአራዳ እንትን
እኮ ምንድን ነው። ስለዚህ አምጥቶ በእጅህ እስኪሰጥህ አትጠብቅ ነው።
አዎ ሂድ ተጠጋ፣ ግማሽ መንገድ ሂድ ምናምን አይነት ነገር ደግሞ የሚል ደግሞ ሌላ idea አለ እና በተቃርኖ የተሞላ ነው ማለት ይቻላል። በተቃርኖና በቅደም ተከተል ለምሳሌ አለች አንድ ቦታ ይልና አገኘኋት ደግሞ ይላል። እንትን ቅደም ተከተል ይሆናል።
ቅደም ተከተሉ እንደዛው ነው ጠብቆ ነው የሚመጣው።
አይ በእንደዚህ አይነት ነገሮችም ነው የኔ ዘፈኖች እንደዛ አላቸው ነው
ግን ተጨቅጭቀሃል። አግባ አታግባ
አለ። አሁንም ድረስ አለ።
አሁንም ድረስ አለ። ስለዚህ አንተ አለ ቀን አለ፣ የተፈቀደበት ቀን አለ።
ታጣድፉኝ። አዎ ለእኔ ያሰባት የትም አትሄድም፣ አታጣድፉኝ። In fact እንግዲህ marriage የሚባለው ነገር እንደ ግዴታም አላየውም። የሰው ልጅ ሲኖር ማግባት አለበት በሚለው I don't know የማምንበት አለ። ምናልባት አጉል ፈላስፋ አትሁን ምናምን ካላልከኝ በስተቀር ከተፈቀደልህ ታገባለህ። እንደ ግዴታ አላየውም ማግባትን። በህይወት ውስጥ በቃ መደረግ ያለበት ግዴታ በሚለው እንትን አይደለም፣ አላምንም።
ስለዚህ
አለ አይደለ የህይወት መስመር እዛ ውስጥ ከከተተ ትገባለህ።
ምዕራፉ ላይ ስትደርስ፣ ወንዙ ላይ ስትደርስ ታቋርጣለህ።
አዎ ከማግባት እንትንህ እሱ ካልሆነ ደግሞ በቃ ገብቶሃል የምልህ
ስለዚህ ከማግባት አግኝቶ መግባባት ይቀድማል ከሚሉት ነህ።
ገለጽክልኝ። አዎ ቆንጆ አድርገህ ነው የገለጽክልኝ።
ሸጋ ነው። መልካም። እንግዲህ ሌላኛው በጣም የሚገርመኝ ስራህ ይቀመጣል እንዳደራ፣ ሰው ክፉም ሰራ ደግም ሰራ የሚል እና ሰው ማንም ፍጹም ቅዱስ ፍጹም እርኩስ አይደለም። ቅድስናም እርክስናም እንደ ሰው ይኖርበታል እና አንዳንድ ጊዜ ደስ የማይሉ ነገሮች እንደሰራው ሳስብ፣ ደስ የሚሉ ነገሮች እንደሰራውም ሳስብ ዝም ብሎ ጆሮዬ ላይ ይቀመጣል እንዳደራ ይላል። እኔ ጋ መነሻህ ምን ነበር? እሱ ሙዚቃ ስትሰማና እንደዛ ይሰማሃል ወይ?
ጥሩ ዘፈን ያው ጥሩ ነገር አስቀምጥ ነው። አንደኛ ዋናው main goal ኡ እሱ ነው የዘፈኑ እንትን
ገፊ ኃይል የሆነ ግጥሙም ዜማው
ያው የሆነ social ትዝብቱ ነው።
interaction ኖች ናቸው።
አዎ ገብቶሃል አይደል? Social አብዛኛው ወደ social ማደላውን በጣም ታዛቢ ስለሆንኩኝ ነው ብያለሁ። እንትን አደርጋለሁኝ፣ አየዋለሁኝ፣ አያለሁኝ። መንገድ ላይ ስነዳ፣ መኪና ስነዳ እኮ ራሱ ታያለህ፣ ደግነት ታያለህ፣ ስግብግብነት ታያለህ። በስግብግብነት ምክንያት መንገድ ሲጨናነቅ ታያለህ። አንድ ሰው በቃ 2 ሰከንድ ላለመቆም ብሎ ቁልፍ ቦታ ላይ ይቆምና ብዙ mess ሲፈጥር ምናምን ታያለህ። እራሱም ጭምር እኮ ነው stuck የሚያደርገው እዛው የሚታፈነው። ገብቷል። ምን አለ ትንሽ ቢያይ notice ቢያደርግ የኔ እዛ ቦታ መግባት ብዙ ነገር ችግር ውስጥ ችግር ሊፈጥር እችላለሁ ብሎ ቢያስብ ምናምን ትላለህ። እየነዳህ ይህን ነገር ታያለህ። Whereas መኪና እንኳን እየነዳህ ብዙ ነገር ትታዘባለህ። ገብቶሃል አይደል? ለምን ሰው ለምን ቆመህ እግረኛ አሳለፍክ የሚልህ ከኋላ ክላክስ የሚያደርግብሃል። ሂድ እንጂ የሚልህ አለ። እና መታዘብ ከፈለክ መኪና እየነዳህ እንኳን ይበቃል። ብዙ ነገር ታያለህ። ብዙ ሌላ መኪና ባትነዳ እግረኛም ሆነ የምታዘበው ምናምን ነገር አለ።
አለ ትዝብት በየቦታው
ስለዚህ እኔ ታዛቢ ነኝ እና አብዛኛውን ጊዜ እውነታን በተመለከተ የምጽፋቸው ነገሮች ማለት ነው። ይሄ እንደ ይቀመጣል እንዳደራም ከራስ ጋር እንደሚለውም ዘፈን እንትን የምለው ዝም ብዬ በባዶም አይደለም፣ በመነሻ ነው። መነሻ አለህ ወይ ስትል ሞልቷል። መነሻ ምንድን ነው ነው ጥያቄ አይደል? ሞልቷል። አንተ notice ካደረግ notice ያደረግከውን ነገር መጻፍ ብቻ ነው። ሞልቷል። ከፈለክ አንተም ግጥም መጻፍ ትችላለህ። በእንደዚህ በምታየው ነገር ብዙ አሉ ስለሚጻፍላቸው ነገሮች እና እኔ ብቻ ሳይሆን መነሻ ያለኝ አንተ ምናምን ትንሽዬ focus ብታደርግ ትኩረት ብትሰጥ የትኩረት ጉዳይ ብቻ ነው። በቃ እኔ ያው እንትን ነኝ፣ አርቲስት ነኝ። አርቲስት ደግሞ ያው አተኳሪ ነው አይደለ?
አትኩሮ።
አትኳሪ ነው። ያ ነው፣ ሌላ ምንም እንትን የለውም።
ከድምፅ ጋር ተያይዞ እንግዲህ አንተ እንዳልኩት ነው፣ ለእኔ ጥሩ ትቀልጻለህ። በጣም ቀላጭ ናቸው ከምላቸው ሙዚቃቸውንም ደጋግሜ ከምሰማላቸው ሰዎች ውስጥ አንዱ ነህና አንድ ቦታ ዝም ብዬ ያው ያንተን ጉዳይ ለዚህ ቃለ መጠይቅ እንዲሆን በመዘጋጀት ሂደት ውስጥ ሰው አድናቂ ነኝ ሲለኝ ብዙ ደስ አይለኝም። ይህንን ድምፄን የሰጠኝ አምላክ ነው።
አዎ አይተኸዋል። እሱ ብዙ ጊዜም እንደዛ ነው የምለው። የሚደነቅ አይደለም የኔ ድምፅ፣ ገብቶሃል የምልህ እኔን የምታደንቀኝ እኔ ለሰራሁት ነው። እኔ ደክሜ ላመጣሁት በጥረቴ ላመጣሁት ውጤት ነው እኔን የምታደንቀኝ።
በድምፅህ ግን
ድምፅ ግን እኔ የሰራሁት አይደለም። እንዴት ነው ድምፄን? እኔ ድምፅ እድለኛ ነኝ ነው የምልህ አይደል? ምናልባት ድምፄን የተሰጠኝን ድምፅ
ገርተው
ስለተጠቀምኩበት አይደለም። እሱን ከሆነ ድምፅህን ግን አደንቀዋለሁ። የኔ ያልሆነን ነገር እኔ ባልሆነ ነገር እኔ እንድታደንቀኝ አትችልም።
comfort አይሰማህም? ሰው አደንቃለሁ ሲል?
አይሰማኝም። አዎ ድምፅህን እኔ አልሰራሁትም። ለሰራሁት ነገር ነው መደነቅ ያለብኝ ነው አይደለም።
እውነት ነው። ባለቤቱ ሌላ ነው።
ባለቤቱ ሌላ ነው። እሱን አድንቁት።
አንተም
ባልሰራሁበት ነገር እንዴት እደነቃለሁ? እንዴት ስኩራራለሁኝ?
ስለዚህ ድምፅህን ለሰጠህም አምላክ በተለየ መልኩ ታመሰግነዋለህ
ምስጋና ነው። አዎ እድለኛ ነኝ ነው የምለው። ገብቷል። ይሄ ነው። ይሄ የሁል ጊዜ የምትለኝ ነው። ደግሞም ግልጽ ነው፣ እውነት ነው።
ታመሰግነዋለህ።
አዎ እንኳን ድምፄን ቀርቶ እኮ ነው የማወራህ። እኔ ድርሰት ስጽፍ አንዳንድ ጊዜ ይገርመኛል፣ አነበዋለሁ። እንደዚህ ሞጥሟጣ ነኝ እንዴ? እንዴት ነው የኔ ቃል የመጣልኝ ምናምን እላለሁኝ። ገብቷል። አንዳንድ ጊዜ የኔ የማይመስሉኝ ቃላቶች አሉ፣ ጠጠር ያሉ አሰካካቸው ይገርመኝ። ይህንን እኔ ጻፍኩት እላለሁኝ። እዚህ ቦታ ላይም እግዚአብሔርን ነው እሱን አየህ የገለጸልኝ እላለሁኝ። አይደለም ድምፄን ነው የማወራህ እንኳን ገብቷል።
ስለዚህ ድምፁንም የመታዘብ
ያው ገብቷል። እሱን ሁሉ ሳይቀር እኔ የእግዚአብሔር እጅ የሌለበት ነገር የለም ነው የምለው እኔ ሁሌ።
አንድ ላይ አጣምሮ ሰጥተዋል፣ የመጽሐፉንም ድምፁንም። ስለዚህ እሱን እያዳበርክ የተጠቀምክበት ነው። እሱ ነው መመስገን ያለበት ነው። እንግዲህ ተወደው ይሆን አልሆን አላቅም። እንደዚህ ዘወትራዊ የሆነ ጥያቄ ስለሆነ ዘፋኝ ሲገኝ መቼም ድምፅህን እንስማ ይባላል፣ ተዋናይ ሲገኝ ተውን ይባላል። አንዳንዶቻችሁም እኔ ግን አንደኛ ስለወደድኩት የኔ ትዝታንም በዚህ አጋጣሚ የኔ ትዝታንም ያላየ ሰው አጋጣሚውን አይቶ ቢሰማ፣ እኔ እስከ ዛሬ እውነት ለማውራት ቀጥታ መድረክ ላይ ገጥመኸኝ አታውቅም። እንደው እሱን መስማት የምንችልበት አጋጣሚው አለን ወይ?
ያኔ ላይ ሆኜ ዛሬን ተመኘሁት አገኘሁት ያደረሰኝ ጊዜ ላይ መልሰኝ እዛ ትዝታ ሲንጠኝ ሲበረታ ናፍቆት አጉል ያስመኘኛል ከህልሜ ባነኝ ያ ዘመን ላይ መንቃት። ቀሪውን ደግሞ በሲዲ አለቀስክ።
ክሊፖችህን ማለት አያቸዋለሁ እንዳልኩህ ነው። ለዚህም ደግሞ ሳያቸው ትመሰጣለህ። Like ለክሊፕ ስለሆነም ብቻ አይመስለኝም።
ልክ ነው። መመሰጣለሁኝ። መመሰጠው እኔ feel ያላደረግኩትን ነገር ሌላው feel እንዲያደርግልኝ ስለመጠበቅ አትችልም። እና ዘፈኑም ስጽፈውም በ feeling ስለሆነ ስዘፍነውም እዛ ውስጥ ሆኜ ነው የምዘፍነው። እዛ life ውስጥ ሆነ ነው እና ለዛ ነው መመሰጡ እንኳን የመጣው ከዛ ነው።
አይደል? አያለሁኝ። ከባድ ሊሆን ይችላል ይሄ ጥያቄ። 10 ከ10 ልጅ አንዱን ምረጡ ማለት ይከብዳል። እንደ እንትን ባይ must ነው ግድ ነው ቢባል አንድ ብቻ ከአልበሞችህ መካከልም ካለው ከነጠላዎችም።
Okay፣ ጥሩ ነው፣ እመልስልሃለሁ። ስሜነሽ የሚለው ዘፈን ይመስጠኛል። በጣም ከልጅነት ጀምሮ ውስጥ የነበረ ዜማ ነው። በነገራችን ላይ ስሜነሽ ቁጭ ብዬ በአንድ ወር በሁለት ወር የሰራሁት አይደለም። ከ20 ዓመት በላይ ውስጤ የነበረ ዜማ ነው። ግጥሙ ነው የቅርብ የሆነው እንጂ ዜማው እንዲሁ ሲንከባለል ደሜ ውስጥ ሲረጭ እንትን ያለ ነው፣ የቆየ ዜማ ነው።
ዜማ ቀድሞ ይመጣል።
እኔ ዜማ ነው ቀድሜ የምሰራው። ዜማው መጀመሪያ መጣፈጥ አለበት እና አንድ ቃል ሊሆን ይችላል አንዱ ዜማ ላይ ግጥም መጀመሪያ ተርትረኸው እዚህ አራት በአራት አድርገኸው ምናምን እዛ ውስጥ ላይገባ ይችላል። አንድ ቃል ብቻ የሚፈልግ ዜማ ሊችል ለምሳሌ መድኃኒዓለም የኔ ትዝታ ስትል ገብቶሃል የምልህ ለምሳሌ መድኃኒዓለም ታራራራ ብለህ መጀመሪያ ዘፍነህ ከሆነ እዚህ ቦታ ላይ አንድ ቃል ነው መድኃኒዓለም የሚል ብቻ ነው የሚያስፈልገው። አይ አራት በአራት ግጥም ግን አምጥተህ እዚህ ውስጥ ሊገባ አይችልም። ስለዚህ መጀመሪያ እንትኑን ነው ቦታዎችን ነው figure ኡን ነው የምጽፈው። እዛ ውስጥ ነው ግጥም የምነሰንሰው። አንድ ቃል ብቻ ሊፈልግ የሚችል ዜማ ሊሆን ይችላል። ረዥም የሆነ ስንኝ የሚፈልግ ሊሆን ይችላል። ስለዚህ ዜማው የሚፈልገውን ስንኝ ነው የምትከትበት። በዜማው ልክ በዛ እዛ ውስጥ ነው ክትት፣ ረዘም ያለ ቦታ ግጥም የሚፈልግ እዛ ውስጥ ክትት። አይ ዜማውን ታጣፍጠዋለህ። ግጥም ግን ከሆነ ዜማውን የመጣፈጡን ሁኔታ በግጥሙ ልክ ላዚም ስትል ዜማውን ያዝረከርክብሃል። የኔ ትዝታ በነገራችን ላይ ርዕሱ ሁለት ትርጉም አለው። ያልጠየከኝ የኔ ትዝታ ትርጉሙ ምንድን ነው መሰለህ? የተመረጠበት ምክንያት ሁለት ትርጉም ነው ያለው። አንደኛው የ style ጉዳይ ነው። በ style የኔ ትዝታ ነው። የማህሙድ style አለ። ለምሳሌ አንድ የማህሙድ ዘፈን ጀማምሮኝ ነበረን እንደ መናፍቅ ፍቅር የማይገባት መሆኗን ሳላውቅ ምናምን ብትሰማ የማህሙድ መሆኑን ታውቃለህ። ይሄ ትዝታ የማህሙድ ነው አይደል? አቤት ጭር ማለቱ ከተማው ገጠሩ ብትሰማ ማን ነው የምታውቀው? ሙሉቀንን ነው አይደል የሚመጣ? የሙሉቀን ትዝታ ነው ነው የምትለው አይደል? Style ኣቸው የሙሉቀን style፣ የሙሉቀን ትዝታ አለ፣ የማህሙድ ትዝታ አለ። ይሄ ደግሞ የወንድሙ ጅራ ትዝታ ነው ማለት ነው። የኔ ትዝታ የሚለው በ style ኡ በአዘፋፈን ማለት ነው። ገብቷል። አንዱ ደግሞ የኔ ትዝታ ትርጉሙ የኔ ታሪክ የሚለውን ይወክላል። በ style የወንድሙ ጅራ ትዝታ፣ የትዝታ አዘፋፈን ማለት ነው። አንደኛው ደግሞ የኔ ትዝታ ነው፣ የኔ ትውስታ ነው። እና ለዚህ ነው ርዕሱ ራሱ የተመረጠው። ይህን እዚህ stress ውስጥ ያለውን ህዝብ ደግሞ እዚህ አይነት የሆነ መንፈሱ ጥሩ ቃል፣ በቃ ጥሩ ነገር፣ ጥሩ ዜና ምናምን መስማት የናፈቀው ህዝብ ነው። እስቲ ደግሞ የተወሰነው አካል እስቲ ደግሞ እዛ ውስጥ መንቦራጨቁን እስቲ ወደ ያዝናናው ይሄንን ህዝብ ይሄንን ነው ማሰብ የምንፈልገው። አግኝተኸኛል point ኤን። አሉ እንደሱ የሰሩም አሉ የሚሰሩም አሉ። በ24 ሰዓት ውስጥ ዘፈን የሚያደርሱም አሉ። ያ ነገር ሳያልፍ ብለው እኔ ግን አልዝፈን፣ ያ ነገር ይለፍልኝ ይለፍ።
ሰላም ይምጣ። እዛ ላይ እኔም አንዱ victim ነኝ። በዚህ እንትን አንዱ ተጎጂ ነኝ። ጥሩ ዜና ባለመስማት ጠዋት ዛሬ ደግሞ ምን አንዳንድ ጊዜ እሸሻለሁ። በቃ ሰማህ ደግሞ ብሎ በስልክ እንደዚህ እኮ ተፈጠረ ወይ ጉድ ምናምን ትላለህ እና ምንድን ነው ራሱ እውነታው አለ። በቃ ስለዛ ዘፈን መዝፈን መጨመር ነው የሚመስለኝ። አሁን አሁን አግኝተህ ሰው ከዛ መውጣት የሚፈልገውን ሰው ነው አይዞን አይነት ነገር ነው ቢሆን የምመርጠው። ገብቷል። ለምን ተጨማሪ ነጋሪ ይሆናለሁኝ? አግኝተኛል። It's more like እንደ ማባባስም አይነት ስሜትም ይሰማኛል። እንዲያው ባዝናናው ነው ደስ የሚለኝ።
ለምንስ ታዲያ አላዝናናኸው?
ገብቶሃል የምልህ በቃ እሱን ነው የማወራው። እያዝናናሁት ብኖር ብቆይ ነው። አዎ። እና ከባድ ነው በአንድ ጊዜ ቶሎ ዘፈን እንትን አይልም። እና እኔ ባጽናና እንትን ብል ነው ደስ የሚለኝ እንጂ ስለዚህ አሁን ስላለው ነገር ደግሞ advantageous ም ሊያደርግህ ይችላል። ትንሽ ትዝብት ውስጥም ሊጥልህም ይችላል። Advantage ጠባቂ opportunist እንዳያስመስለኝም እሰጋለሁ። ገብቶሃል የምልህ ብዙ ነው። ከባድ ጥያቄ ነው የጠየከኝ።
እንደው ከዚህ profession ወጣ ብሎ የፌስቡክ ገጽህ ላይ ይሄ የ tutorial class በጣም ለህፃናት አስፈላጊ አይደለም የሚል የተለየ አቋም።
አዎ፣ መጀመሪያ እንትኑ እድሉን ሰጥ ያስፈልጋል አያስፈልግም የሚል chat ምናምን አደረግኩት። ለነገሩ እኔ አያስፈልግም ባይ ነኝ። Tutorial ለህፃናት አለ ጊዜ ያላቸው ግን ያ እኮ ገና KG እኮ ነው፣ የ KG ተማሪ ነው እዛ ላይ post ያደረኩት አይተህ ከሆነ። እና ይሄ ወላጅ ከወላጅ የ ego ውድድር ነው የሚመስለኝ አድርጌ የማየው። አንዷ ባለ 50 ብር ከቀጠረች አንዷ ባለ በቀን 150 ምናምን በመክፈልና ይሄ የመክፈል ውድድር ነው የሚመስለኝ። እንደዛ እንዳይሆን ነው ፍርሃቴ። የልጁን ስነ ልቦና እንትን ባማከለ መልኩ መውሰድ ያለበት intake መውሰድ ያለበት የእውቀት ልክ አለ። መብላት፣ መማር፣ ካካ poop ምናምን እንዴት እንደሚጠረግ፣ ከልጆች ጋር እንዴት interaction ማድረግ እንዳለበት። ጠዋት ጠዋት ትምህርት ቤት አልሄድም ብሎ ያለቅሳሉ አይደል? ትምህርት ቤትን እንዲወዱ የሚያደርግ ለምን ይመስላል KG መጫወቻዎች ምናምን በዛ ነው ግጥም የሚያደርጉት። በዛ ልጆች ትምህርት ቤት መሄድ አይፈልጉም፣ መጫወት ነው የሚፈልጉት። በዛ እድሜ ላይ ትምህርት ቤትን መሄድን እንዲወዱ ምግብ እኮ አይበሉም እኮ ጨዋታ ከጀመሩ እኮ በግድ እኮ ጭቅጭቅ እኮ ነው፣ ምግብ ብላ አልበላም ምናምን ምናምን። እና በዛ እድሜ ላይ ምን ያስቸኩላል? Tutorial ምን ገና በምን ትምህርት ደካማ እንደሆነ፣ በምን ትምህርት እገዛ እንደሚያስፈልግ በራሱ ይቻል መማር የመቀበል አቅም ይኖረው አይኖረው እንኳን ራሱ አይታወቅም። በዛ እድሜ ላይ ምንድን ነው የወላጅ እኮ ይሄ የወላጅ ውድድሩ የወላጅ እንትን ነው የሚመስለኝ ይሄ እሽቅድድም ወላጅ ከወላጅ እና እሱ ነው። እንዲያውም እንግዲህ ትምህርትን እንዲወድ መጣር ነው እንጂ ያለብህ እዚህ ጋር stressful እኮ ነው። እዛ ጋር በጨዋታ በምናምን የሚያባብሉት KG ዎች ለምንድን ነው? ትንሽ ትንሽ ነው ጠብ የሚያደርጉለት፣ አብዛኛውን ተጫወት ነው። ምክንያቱም load አይችልም ጭንቅላታቸውም። እዚህ ጋር ቁጭ አድርገኸው ቤት ውስጥ tutor በ150 ብር በሰዓት፣ እሱን እኮ ገርሞኝ እኮ ነው፣ 150 ብር ድረስ ይከፍላሉ ይባላል በሰዓት። ምን አመጣው? ምን እንዲያውቁ ነው የሚፈለገው? የትኛው ከአቅማቸው በላይ የሆነ ትምህርት ነው ያለባቸው? ከወላጅ አቅም በላይ አይደለም እነሱ የሚፈልጉት ነገር፣ እዛ የሚያስፈልጋቸው ነገር። እና ይሄ የወላጅ ከወላጅ እንዳይሆን ነው። ለዚህ ነው ብዙም አስፈላጊ ይደርሱበታል። የሆነ tough እየሆነ ሲሄድ መደበኛ ትምህርት ሲጀምሩ፣ አዎ፣ እሱም ለዛውም በየትኛው ትምህርት ደከም እንዳሉ ገብተዋል።
ያን ያስፈልገዋል። እውነት ነው።
እሱ ሁሉ ነገር እንትን ይፈልጋል፣ research ይፈልጋል። እና ያኛው በጣም የተቸኮለበት ነው የምልህ። ምን ይደርሳሉ፣ ይጫወቱ፣ ልጆች ይጫወቱ፣ በጣም ይጫወቱ። ትንሽ ነገር ካወቁ ይበቃቸዋል በ KG ደረጃ ላይ ካሉ።
አይ ጥሩ ነው። እኔ እንደዚህ concerned ሆነ ትዝብትህንም
እንደዚህ አይነቶችን ብቻ ነው እንትን ማድረገው። እኔ importance ኡን ካላደረግኩት አልለቅም። እንደዚህ አይነት ነገር አንዳንዴ ለጨዋታ ታደርጋለህ። ለጨዋታ ጨዋታም እኮ ጥሩ ነው አይደል? ማሳቅም ምናምን ምናምን ያጫውታል፣ ጓደኞቼን ያጫውታል ምናምን ብዬ ካሰብኩኝ የምለቅበት ጊዜ አለ።
አዎ concern ገርሞኝ ነው። ጥሩ ነው እንደዚህም መሆኑ።
ቀጣይ ምንድን ነው የምንጠብቀው ያለ ነው ምልህ?
ባውቀው ነግርህ ነበር። እኔ አላውቀውም።
የሚሆነው ነው አታውቅም።
እንደሚገጥመኝ ነገር ነው።
ገፊ ኃይል ሲመጣ
እና ጻፍ ጻፍ ሲለኝ ነው። ልክ ትምህርት ቤቴን አይቼ አለቀስኩ። አሃ ይሄንማ መጻፍ አለብኝ። ልክ እንደዚህ አይነት ነገሮች ሲኖር ልጽፍ እችላለሁ፣ idea ው ከመጣልኝ።
መልካም። በተለይ ከእኔ ትዝታ ጋር ተያይዞ አድማጮችን፣ አድናቂዎችህን የምትላቸው ነገር ካለ even የቀረውንም
እኔ ትዝታ፣ አዎ። እንዲያው በቃ ይህ ግጥምን lyrics ምናምን ብለው ዩቲዩብ ላይ እንትን የሚያደርጉ አሉ። እና አሁን ያየሁት notice ያደረግኩት ዘፈኑ ላይ ግጥሙን ሲጽፉ miss ያደረጓቸው word ኦች አሉ። አሁን ሳስሰማው እውነትም ለመስማት አስቸግሯቸዋል። እሱን ነገር ብቻ ልበል። ለምሳሌ ያኔ ላይ ሆኜ ዛሬ ተመኘሁ ነው የምለው እና አትሰማም። ስለዚህ ተመኘሁ ብለው ነው ያቆሙት። ተመኘሁት ነው፣ አገኘሁት ነው መግቢያው ላይ ያለ እንጉርጉሮው ላይ ያለው ማለት ነው። ሁለተኛው አቤት ወደዛ ጊዜ ነው የሚለው እና እነሱ የጻፉት ሌላ አቤት የሚለውን አይሰማም። አቤት ወደዛ ጊዜ ወደዚያ ዘመን ነው የሚለው እና አቤት የምትለዋን እነሱ ሌላ ነው የጻፉት። እሱ ያው ይሄ የሚጠቅም ከሆነ ነው እንደ መዝገብ። ሶስተኛው አሳጥሬ የጻፍኩት አለ። የወቅቶች መፈራረቅ የሚለው ስለማይገባልኝ የወቅቶች ፍርቅታ፣ ቃሉ አዲስ ነው። ራሴ የራሴ ነው ልበል እንዴ? ምናልባት ልክ ላልሆን እችላለሁ። መፈራረቅን ፍርቅታ ብዬ ነው የጻፍኩት። ምናልባት ቃሉ አዲስ ስለሆነባቸውም ነው መሰለኝ የወቅቶች ስርቅታ ብሎ ነው የጻፉት። ምን ማለት እንደሆነ ራሱ አላውቅም፣ ግን common sense ያለው ሰው ፍርቅታ መሆኑን ሊያውቀው ይችላል። ወይ በደንብ መፈራረቅ የሚለውን ፍርቅታ ብዬ ነው የጻፍኩት። የወቅቶች ፍርቅታ ቤቱ ነው ትዝታ ነው መላው። እድሉን ስላገኘው ለማረም ነው እንትን ያልኩት።
ግጥም ላይ ምንድነው poetic license የሚባል ነገር አለ። ስነ ግጥም ትምህርት ላይ poetic license is like እንዲመታለህ ግጥም ብቻውን አንዳንዴ ሕግ ይጥሳል፣ ሕግ ይሰብራል። እሱን መጠቀም ትችላለህ። አሁን ልክ አሁን አንተ ያልከውን አይነት ቴዲም አንድ ግጥም ላይ ስለ ባልቻ ይሄ አባቱ ነፍሱ እና ይሄ ግጥም የተሰጠው መብቱ ነው። ይሄ poetic license ይሉታል እና ይሄኛውንም
እውቀት ነጭ ሆነ እሺ፣ poetic license okay፣
Poetic license ይባላል። እንግዲህ ጥሩ ጊዜ ሰጥተኸኛል። ለእኛም ለሸገር ኢንፎ ቤተሰቦችም ሸጋ ጊዜ ነበር የነበረን። ካለህ ጊዜ ላይ እንደዚህ ውድ ከሆነ ጊዜ ላይ ስለሰጠህን አብረን እንድንጫወት ፈቃደ ስለሆነ እጅግ በጣም ከልብ አድርጌ አመሰግናለሁ። ክብረት ይስጥልኝ። አንጣህ።
እኔም አልጣችሁ። Okay፣ መልካም ማድመጥ እላለሁኝ። እንግዲህ አዲሱ ነጠላ ዜማዬን ተጋበዙልኝ። ብዙ reaction ኖች እያገኘሁ ነው። በጣም feedback ኡ ደስ ይላል። በጣም በጣም ደስ ደስ የሚሉ comment ኦች ነው እያየሁ ያለሁት። በነገራችን ላይ ከአንድ ዘፈን ስትለቅ ከሚገጥምህ ከምታገኘው ትርፍ ወይም ወደፊትም ከምታገኘው benefit በላይ የአድማጮች ወደውልክ የሚሰጡህ comment አቤት አቤት፣ እኔ በስንት ብር እንደሚገመት ራሱ አላውቀውም። በጣም በጣም ደስ የሚል ምላሽ ነው እያገኘሁ ያለሁት። ባሰብኩት መንገድ ነው የተረዱልኝ። ብዙዎቹ መድኃኔዓለም ስትተው ይሄ ለሁሉም ዝም ብለህ ትምህርት ቤቴ ብትል ይሻላል፣ መድኃኔዓለም ተው እነገኒ ያልኩትንም ይሄም ስለ ራስህ ምናምን ትተህ ምናምን ብለውኝ ነበር እና ባሰብኩት መንገድ ስለተረዱልኝ በጣም ደስ ብሎኛል። ተቀባይነቱ በጣም ደስ ይላል እና አሁን እኔ እየተንሳፈፍኩኝ ነው ያለሁት እና በጣም አመሰግናችኋለሁ ልል ነው የምፈልገው።
Comment ኦች እያነበብክ ነው። ደስ ያለ ልብን የነካ comment።
በጣም ብዙ ነው ያለው በጣም እና ልነግርህ አልችልም። ብዙ ስለሆኑ ልቤን የነኩት ብዙ ናቸው እና በጣም ደስ ብሎኛል። የስራ ፍሬ እንደዚህ ሲሆን ደስ ይላል። ምክንያቱም ስትሰራ ይወደድ ይሁን አይወደድ ይሁን ጭንቀቱ አሁን እንትን ብሏል፣ ገብቶሃል። ሰላም ላይ ሆኛለሁ አሁን እና እያልኩኝ ነው ያለሁት እና አመሰግናለሁኝ።
Thank you so much። ደስታህም ይጋባል። ደስ ብሎናል። እኛም ስለወደድነው ለዚህም ፕሮግራም ምክንያት የሆነን እሱ ስለሆነ።
እናንተንም አመሰግናለሁ ስለጋበዛችሁኝ፣ ከሰው ጋራም ስላገናኛችሁኝ።
ክብረት ይስጥልን። ደግሞ በሌላ ስራ ደግመን እንገናኛለን። ይሄ ክፉ ዘመን አልፎ የምንሰማው ደስ የማይለው ኮቪዱ ሁሉ ነገር አልፎ ደግሞ ጻዳ በሆነ ዘመን በአዲስ ስራ በጥሩ ደግሞ በሌላ ሁኔታ እንገናኛለን። ደምስ በሚል እድሜ ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። የዛሬው የአንዳንድ ነገሮች መሰናዷችን ፍጻሜ ላይ ደርሰናል። ከድምፃዊ ወንድሙ ጅራ ጋር ያደረግነው መልካም ቆይታ ይህንን ይመስል ነበር። አሁንም በድጋሚ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በሌላ ጊዜ በሌላ መሰናዶ በሌላ ርዕሰ ጉዳይ ሌላ እንግዳ ይዘንላችሁ እስክንቀርብ ድረስ በያላችሁበት ሰላም፣ ጤና፣ ፍቅር ትሆኑ ዘንድ ከልብ እንመኛለን። ታዲያ አሁንም በፕሮግራሞቻችን ላይ የሚኖራቸውን ሀሳብና አስተያየት በሀሳብ መስጫ ሳጥን ላይ ያኑሩልን። ሸገር ኢንፎን subscribe ካላደረጉ አሁኑኑ subscribe ያድርጉና ቤተሰብ ያድርጉን። በመጨረሻም የደውል ምልክቷን ይጫኑ። እሷን ሲጫኑ ዕለት ዕለት የምናዘጋጃቸው ፕሮግራሞች ይደርሶታል። አብረውን ስለቆዩ አሁንም ከልብ አድርገን እናመሰግናለን።